ብልጽግና ፓርቲ ህወሓትን ወዲያው ብሎ መንግስት የሆነበት አግባብ እንዴት ይታያል? የፓርላማ ወንበር በውርስ ሊተላለፍ ይችላል? ጸሐፊ ጋዜጠኛና የህግ ባለሙያ ግዛው ለገሰ። የህወሓት ማዕከላዊ ኮሚቴ አባላቱ ከፌዴራል መንግስት ካቢኔና ከሌሎች ስልጣኖች እየተነሱ መሆኑን ተከትሎ ባወጣው መግለጫ ላይ የኢትዮጵያ ህዝብ የመረጠውና መንግስት መስርተው እንዲመሩት የፈቀደው የኢህአዴግ ድርጅቶች ሆኖ ሳለ በማን አለብኝነት ህዝብ ያልመረጠው ሌላ አዲስ ድርጅት ስልጣን እንዲይዝም ሆነ ሀገር እንዲመራ ማድረግ የህዝቡን ስልጣን መቀማትና ህገ መንግስቱን መርገጥ ነው ብለዋል። መግለጫውን ሳነበው የህወሓት ባይተዋርነት ተሰምቶኛል። መጨረሻ ላይ ያከለው ማስፈራሪያ ግን ከንቱ ሆኖ አግኝቼዋለሁ። ህግ ተጥሷል ካለ ፍርድ ቤት አሊያም የፌዴሬሽን ምክር ቤት መሄድ ነው። ካልሆነ ግን ይህንን ተከትሎ የሚፈጠረው ሁኔታ ብሎ ለማስፈራራት መሞከር ግን ከንቱ ነው። ለዚያውም ሰበብ የሚፈልግ አካል እያለ ገለልተኛ ፍርድ ቤት ሆነ ዳኛ የታለ የሚል መከራከሪያ ውሃ የሚያነሳ አይመስለኝም። እኛ ስለ ህወሓት ምን አገባን ብለን who cares ብለን ማለፍ እንችላለን። ግን ደግሞ ለህጉ ስንል ይህንን ጥያቄ ልናነሳ ወደድን። ለመሆኑ ብልጽግና በምን መንገድ ነው መንግስት የሆነው? ቀላሉ መልስ የፓርላማው መቀመጫ ወርሶ ነው የሚል ነው። ለመሆኑ የፓርላማ ወንበር እንዴት ንብረት ይወረሳል? እንዴት? ህጉ ምን ይላል? ብርቱካን ከመምጣቷ በፊት የነበረው የተሻሻለው የፖለቲካ ፓርቲዎች ምዝገባ አዋጅ ቁጥር 573/2000 ስራ ላይ የዋለው ያው ህወሓቶች የበላይ በነበሩ ጊዜ ነው። ከሱ ብንጀምር ይሻላል ነው። ምን ይላል? አንቀጽ 33 እና ንዑስ አንቀጾች ስለ ውህደቱ ውጤት ይተነትናሉ። እናም አንቀጽ 33 1 ሀ አዲስ ውህድ ፓርቲ የተዋሃዱ የፖለቲካ ፓርቲዎች ወራሽ ይሆናሉ ይላል። በሁለቱ ነጥቦች ይህ ንዑስ አንቀጽ ስለ የፓርላማ መቀመጫ የውርስ ሀብትነት እያወራ ሊሆን እንደሚችል ማሳየት ይቻላል። አንደኛ፣ ተጓዳኝ ንዑስ አንቀጾቹ ፓርቲው ራሱን የቻለ ህጋዊ ሰውነት እንዳለው አካል ስለ መብት እና ግዴታ መተላለፍ፣ ስለ ፍርድ ቤት ክርክር መተካትና ስለ ሂሳብ ሪፖርቶች የሚጠቅሱ በመሆናቸው እንዲሁም ፓርላማው ላይ ወይም ማንኛውም እርከን ላይ ያለ መቀመጫን የሚመለከት ስለመሆኑ በግልጽ ባለማስቀመጡ ነው። ሁለተኛ እና ዋናው ነጥብ ደግሞ ህገ መንግስቱ የፓርላማ ተገዥነታቸው ለህገ መንግስቱ፣ ለህዝቡ፣ ለመረጣቸውን ላልመረጣቸው ህዝብ መሆኑን ልብ ይለዋል እና ለህሊናቸው መሆኑን መደንገጉ ነው። ይህ የህገ መንግስቱን ድንጋጌ የፓርቲና የመንግስት ድንበር በግልጽ የሚያመለክትና መንግስትነት የቱ ጋር እንደሚጀምር የሚጠቁም ነው። በዘፈቀደ የሚወረስ ወንበር የለም የሚለውንም ያመላክታል። ታዲያ ብልጽግና እንዴት ሆኖ ነው መንግስት የሆነው? ልመጣልህ እኮ ነው፣ ረጋ በል። እስካሁን ያወራንበት አዋጅ አሁን በቀደም በ2011 ብርቱካን ከመጣች በኋላ ተሽሯል። በምትኩ ሌላ አዋጅ አለን። ይህ አዋጅ ምን ይዞ መጣ? አንቀጽ 92 3 አዲሱ አዋጅ የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 2011 ተብሎ የቀድሞ ሶስት አዋጆችን ሽሮ እና ማሻሻያዎችን በአንድ አጣምሮ የመጣ ነው። ለውጡን ተከትሎና የለውጡንም ሂደት በሁነኛነት ለማቀላጠፍ የጸደቀ አዋጅ ነው። የለውጡ ውጤትም ነው፣ ማስቀጠያም ነው ማለት ይቻላል። ወደ ጉዳይ ልመለስና ይህ አዋጅ ብዙ መልካም ነገሮች አሻሽሎና አካቶ ነው የመጣው። በተለይ የምዝገባ መስፈርቱን እስማማበታለሁ። ነገር ግን ከላይ በተሻሩ የፖለቲካ ፓርቲዎች ምዝገባ አዋጅ ላይ የተመለከትነው አንቀጽ 33 አሁን አዲሱ ላይ አንቀጽ 92 የተባለው አቻ አለው። ሁለመናቸው አንድ ነው። የበፊቱ ሁለት ዋና ንዑስ አንቀጾች ሲኖሩት ከአዲሱ ጋር ይዘታቸው ቃል በቃል አንድ ናቸው። አዲሱ ውህድ ፓርቲ የተዋሃዱትን የፖለቲካ ፓርቲዎች ወራሽ እንደሚሆንም ሁሉም ይደነግጋሉ። ሆኖም አዲሱ አዋጅ አንድ ንዑስ አንቀጽ ይጨምራል፣ 92 3 የሚባል። ይህን ንዑስ አንቀጽ በጥንቃቄ አርቅቆ የጨመረው ሰው በትክክል መጪው ውህደት በራእይ የታየው ካልሆነ በቀር ማንም ሊሆን አይችልም። ከላይ እንደጠቀስነው ሁለቱም አቻ አንቀጾች ውህደት ስለሚያስከትለው ውጤት የሚደነገጉ ናቸው። በአዲሱ አዋጅ የተጨመረው ንዑስ አንቀጽ እንካችሁ አንብቡት። ውህደት የፈጠሩ የፖለቲካ ፓርቲዎች አባል የነበረና በማናቸውም ደረጃ ያሉ ምክር ቤቶች ተመራጭ ሆኖ በማገልገል ላይ የነበረው ሰው በውህደት የተፈጠረው የፖለቲካ ፓርቲ አባል ሆኖ መቀጠል የማይፈልግ ከሆነ የግል ተመራጭ እንደሆነ ተቆጥሮ የቀረውን የምርጫ ዘመን ያጠናቅቃል ይላል። ይህንን አዲሱን ተደማሪ ንዑስ አንቀጽ ገልብጠን ስናነበው ዓላማው የፓርላማ ወንበር የውርስ ሀብት ሊሆን እንደሚችል ለማስረገጥ የተካተተ መሆኑን የምንረዳው። ለምሳሌ አንድ የቀድሞ ኦህዴድ አባል ፓርቲውን ወደ ብልጽግና ሲዋሃድ አልተስማማኝም ካለም ከአዲሱም ከአሮጌውም ፓርቲ ያለውን ግንኙነት አቋርጦ እንደ የግል ተወዳዳሪ የፓርላማ አባልነቱ ይቀጥላል። ይህ ቀጥታው ነው። ሲገለበጥ ደግሞ አለመስማማቱን ካልገለጸ እርሱም የአዲሱ ፓርቲ አባል ሆኖ መቀጠሉ ፓርላማ ያለው መቀመጫ የአዲሱ ውህድ ፓርቲ ውርስ እንደሆነ ቅድመ ግምት presumption እየተወሰደ ነው፣ በሕጉ ድንጋጌ መሰረት ማለት ነው። ያረቀቁት ብልሃት እስቲ እንመልከተው። ከላይ ሕጉ ወራሽ ይሆናል ማለት የፓርላማውን መቀመጫን ማለት አይሆንም በማለት በሁለተኛነት ያስቀመጠውን መከራከሪያ ማለትም የፓርላማ አባል ተገዥነቱን ለሕገ መንግስቱ፣ ለሕዝቡና ለሕሊናው ነው የሚለውን የሕገ መንግስቱን ድንጋጌ በዛኛውም የፓርቲና የመንግስታትን ድንበር መጣስ ይሆናል ያለውን ሐሳብ ለመመከት ሲባል ሳይሆን አይቀርም አዲሱ ንዑስ አንቀጽ እንዲህ የተረቀቀው። ይህንን ጥያቄ ስታነሳ ለሕገ መንግስቱ፣ ለሕዝቡስ፣ ለሕሊናውስ እንዳይገዛ ማን ከለከለው? እንዲያውም ይህንን ለማስረገጥ ነው የንዑስ አንቀጹ መጨመር በማለት አርቃቂዎቹ ቢመልሱልህ ከባድ ጊዜ ላይ ነው ያለነው ከማለት ውጪ ምን ትላለህ? አብላጫ መቀመጫውስ? ኢህአዴግ የተባለው የፓርቲዎች ግንባር ነበር እስከ ዛሬ አብላጫ መቀመጫውን ይዞ መንግስትነት ይመራ የነበረው። ከብልጽግና ውህደት በፊት ይህን ግንባር አፍርሶ ቢሆን ኖሮ አብላጫ መቀመጫ ያለው ፓርቲ ስለማይኖር በህገ መንግስቱ መሰረት በፕሬዝደንቷ ጋባዥነት ፓርላማ ውስጥ ያሉት ፓርቲዎች ሌላ ግንባር ወይም ጥምረት በአንድ ሳምንት ውስጥ እንዲፈጠሩና ሌላ መንግስት እንዲመሰርቱ ይጠይቁ ነበር። ነገር ግን ከግንባሩ መፍረስ የብልጽግና ውህደት ቀደመና አብላጫ መቀመጫውን ያዘ። ህወሓት እንዳነሳው አይነት ማንኛውም ጥያቄ ብታነሳ መች አብላጫ መቀመጫ ያለው ፓርቲ ጠፋና ትባላለህ። እንግዲህ አንቀጽ 92(3) ቀላል አንቀጽ እንዳልሆነ ትረዳለህ። የብልጽግና አርክቴክቶች እንዲህን የአብላጫን መቀመጫ የመንግስትነት መስፈር bypass ለማድረግ እንደተጠቀሙበት ትረዳለህ። ለማንኛውም ይህ ሁሉም መዘብዘቤ ለህወሓት ተቆርቁሬ አይደለም፣ የሀገራችን ህግና ስርዓት ስለሚያሳስበኝ ነው። የስዬ ህግ በመባል የሚታወቀው አዋጅ ማንም ያስታውሳል። የዳኛ ብርቱካንን የአሁኗን የምርጫ ቦርድ ሊቀመንበር ቁርጠኛ ውሳኔ ለመመከት የወጣ የጥድፊያ ህግ ነበር። እንዲህ ያሉ አያሌ ህጎች እንዳሉ መንግስትም አይክድም። ነገር ግን የለውጥ ውጤትና የለውጡ መሰረታዊ መቀላጠፊያ የሆነው ይህ አዲሱ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በተለይም በዚህ ጽሑፍ የተመለከትነው ዋነኛው ንዑስ አንቀጽ 92(3) የስዬ ህግ ባህሪን የወረሰ ከሆነ እውነትም ነው ከባድ ጊዜ ላይ ነን። ምክንያቱም ከህግ የበላይነት መሪዎች አንዱ ራሱ ህግ ሲወጣ መሰረታዊ የህግ አወጣጥ መሪዎችን መከተል አለበት የሚለው ነው። እስካሁን ባየነው መጠነኛ ትንታኔ የህወሓት መከራከሪያ ውሃ ያነሳል። መልሱን ለአንተ ትቼዋለሁ። ምክንያቱም እኔ ስለ ህወሓት ምን አገባኝ? ጸሐፊ ጋዜጠኛ ግዛው ለገሰ።